ጌታ ኢየሱስ ነው የተናገረው። ማርያም መልካምን ምርጫ መርጣለችና ከእርሷም አይወሰድባትም አለ። ለማርታ ጥያቄ የተሰጠ ምላሽ ነው። ለምን አታግዘኝም? ለምን እንግዳ አታስተናግድም? ብላ ላነሳችው ጥያቄ ይሄን የጠየቀው አጋንንት አይደለም፣ የምትወዳት። አንዳንድ ጊዜ ከእግዚአብሔር ሐሳብ ሰዎችን ገፍተው የሚያወጧቸው የሚወዷቸው ሰዎች ናቸው። ወዳጆቼ ሆይ፣ እግዚአብሔርን በየትኛውም ጉዳይ ልንሰማው ልንረዳው ይገባል። በብዙ ትታወቂያለሽ፣ በብዙም ትጨነቂያለሽ። እሷ እንዲበላላት እንግዳ ሲመጣ በጣም ተጨንቃ በጣም ታውካ ተረብሻ ታዘጋጃለች። ነገር ግን ጌታ የሚናገረውን ነገር ምንም ጭራሽ የሰማችው ነገር የለም። እግዚአብሔርን ከመስማት የሚከለክላችሁ የትኛውንም ጉዳይ አስቀምጡትና እግዚአብሔርን ስሙት። ጌታ ኢየሱስ እንደዚህ አለ፣ ማርያም መልካምን ምርጫ መርጣለችና ከእርሷ አይወሰድም ይላል። የማይወሰድ ምርጫ መርጣችሁ በጠላት በወዳጅ ልትከሰሱ ትችላላችሁ። ለወዳጅም ለጠላትም ጌታ ነው የሚመልሰው። ወዳጆቼ ሆይ፣ ለራሳችሁ ራሳችሁ ትመልሳላችሁ ወይስ ጌታ ይመልስላችሁ? የማይወሰድ ምርጫ ውስጥ የሚኖር ሰው ጌታ ይመልስለታል፣ ለወዳጅም ለጠላትም። አብሯችሁ ኖሮ እያለ የማይረዳችሁ በጣም ብዙ ሰው ሊኖር ይችላል። የምታደርጉት የማይገባው። ከማርታ ይልቅ ማርያም ናት መልካም ምርጫ የመረጠችው። ማርታ ግን የማርያም ምርጫ አይገባትም። ይህን በምን ልታስረዳት ትችላለች? ማርያምስ ቁጭ ብላ ነው የምታዳምጠው። እርሱን ያዳመጠ ሰው እውነቱን ስነግራችሁ ለራሱ አይሟገት፣ ለራሱ አይከራከርም። ኢየሱስ ይመልስለታል። ኢየሱስ ይከራከርለታል። ኢየሱስ ይናገርለታል። ለየትኛውም ነገር ዛሬ ልነግራችሁ እፈልጋለሁ። ይህን እግዚአብሔር ቃል ኢየሱስ ይናገርላችሁ፣ እግዚአብሔር ይናገርላችሁ። ስለ ማርያም ለማርታ የመለሰው ጌታ ኢየሱስ ነው። ከእናንተ የማይወሰድ ምርጫ ጌታን መስማት ነው። እግዚአብሔር በሕይወታችሁ ምን ሊሰራ እንደሚፈልግ፣ ጊዜው ላይ ምን ለማድረግ እንዳሰበ መረዳት በኢየሱስ ክርስቶስ ስም ይሁንልን። እግዚአብሔርን ሐሳብ የተረዳችሁ።